ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ የተዘጋጀ የሚቀርብላችሁ ከቴዲ ጋር ፕሮግራማችን ነው። በዚህ ፕሮግራማችን የሀገራችንን ፖለቲካዊ ወቅታዊ ጉዳዮች እያነሳን ከቴዲ ጋር እየተወያየን እንቆያለን። በዛሬው ፕሮግራማችን በሰሜን ሸዋ ዞን በተፈጠረው ግጭት ላይ እየተነጋገርን የምንቆይ ይሆናል። እስከዛው እንዴት ነው ቴዲ?
እግዚአብሔር ይመስገን። ኩልሱ እንዴት ነሽ?
ደህና ነኝ ያለሁ። ስለዚህ መጀመሪያ ያው በሰሜን ሸዋ ዞን ስለተፈጠረው ግጭት እናወራለን። ከዛ በፊት ግን በአዲስ አበባ ሰሞኑን በ social media እየተዘዋወረ ያለ መረጃ አለ። እሱ ምንድን ነው? በሩሲያ ኤምባሲ ለምልመላ እየሄድን ነው ወይም ወዶ ዘማቾች ነን በሚል ሰልፍ ይዘው የተመዘገቡ እንዳሉ፣ ወጣቶች የተመዘገቡ እንዳለ መረጃ እየወጣ ነበረ። የዩክሬን ኤምባሲም ጭምር የሩሲያ ሰላዮች በአዲስ አበባ ውስጥ እዛ ምንድን ነው በጦርነቱ እየገጠማቸው ያለውን ሽንፈት ምንድን ነው ለመመለስ የተለያዩ ምልመላዎች እያካሄዱ እንደሆነ እና ይህንንም መከላከል እንዳልተቻለ ገልጸዋል በ social media page ኣቸው ላይ። የሩሲያ ኤምባሲ ይህንን አስተባብሏል። እኛ የምልመላ ኤጀንሲ አይደለንም፣ እንደዚህ አይነት ነገር አናደርግም፣ ሰዎቹም የተሰበሰቡት በዛ አካባቢ ለሩሲያ ያላቸውን ድጋፍና ፍቅር ለመግለጽ ነው የሚል አስተያየት ሰጥተዋል። ግን በአካባቢው የነበሩትን ሰዎች ያናገሩ የተለያዩ ሚዲያ ሰዎች ግን ሰዎቹ እዛ የሄዱት በተለያዩ ሁኔታዎች ተጠርተው ምዝገባ እየተካሄደ እንደሆነ ሰምተው እንደሆነ እና ዛሬ ባይሳካላቸውም ደግሞ ነገ እንሄዳለን የሚል ነበረ ሲናገሩ የነበሩት ማለት ነው። እና እንዴት አገኘኸው ይሄንን መረጃ?
መልካም ኩልሱ፣ መጀመሪያ ላይ እውነት ለመናገር አላመንኩም ነበር ይህንን ነገር ማለት ነው። ሳየው መጀመሪያ በጣም ነው ያስገረመኝ። በጣም ብዙ ሰው እኮ ነው፣ በጣም በጣም ብዙ ሰው ማለት ነው። እና በዛ መጠን ወጣቱ ወደ ሩሲያ ሄዶ ለመዋጋት ፍላጎት አሳየ የሚባለው ነገር በጣም ነው የሚያስገርመው ማለት ነው። እና ለእኔ አንድ ያየሁበትኝ ነገር ቢኖር ተስፋ ቆርጧል ማለት ነው። ወጣቱ እዚህ ባለው ነገር ተስፋ መቁረጡን የሚያሳይ ነው። ግን በዛ ብቻ ግን አይደለም የሚታየው፣ በራሱም ደግሞ የራሱ የሆነ ፖለቲካዊ አንድምታ ተሰጥቶትም ሊታይ የሚችል ጉዳይ ነው የሚመስለኝ። የሩሲያ ኤምባሲ ሊል የሚችለው ከዚህ ውጭ ሊሆን አይችልም። አንቺ እንዳልሽው እኛ አልመለመልንም፣ ማስታወቂያም አልወጣንም ነው ያሉት። Of course ያን ሊያደርጉም አይችሉም፣ ወንጀል ነው። Mercenary መቅጠር በዓለም አቀፍ ደረጃ ወንጀል ነው። ስለዚህ በግልጽ ማስታወቂያ አውጥቶ ሊመለመሉ ይችላሉ ተብሎ አይታሰብም። በግልጽም ባይሆን በስውር ግን እንዲህም ለማድረግም ፍላጎት ነበረን፣ ያን ፍላጎት አይተው ነው የመጡትም ብለው ሊመልሱ አይችሉም። የመለሱትን ምላሽ ሊመልሱ የሚችሉትን ነው ማለት ነው። ሁለተኛ ድጋፍ ነው ያሉት። ያ ሁሉ ሰው real እኮ ነው፣ እውነት ነው። ስለዚህ ምን ይበሉት? ድጋፍ ነው ያሉት። CV ተይዞ ድጋፍ ማለት ነው፣ በሰልፍ ድጋፍ አስገራሚ ነው። Okay፣ የሩሲያ ኤምባሲ ብቻ ማለት ያለበትን ብሏል፣ የማይታመን ቢሆንም ማለት ነው። ነገር ግን አንድ እውነታ ግን ታይቷል። ያ ምንድን ነው? አብዛኛው ወጣት ሩሲያ ሄዶ ለመዋጋት ፍላጎት አሳይቷል። ይሄ ሀቅ ነው። የሩሲያ ኤምባሲም ያልካደው ሀቅ ነው። ማለት ለመዋጋት ይሁን ምንም ብቻ ግን ሰው እዛ ጋር ነበረ። ለድጋፍ ሊሆን አይችልም፣ CV ይዞ ማለት ነው። ራሱ እዛ ሰልፍ ላይ የነበሩ ሰዎችም ለተለያዩ ሚዲያዎች የሰጡትንም ምላሽ ደግሞ ካየሽው የመሄድ ፍላጎት ኖሯቸው በተለያየ አይነት መንገድ መረጃው ደርሷቸው የሄዱ ስለመሆኑ ነው የገለጹት እና እዚህ ባለው ነገር ተስፋ መቁረጣቸውን ነው የገለጹት። እና አንዱ የሚያሳየው ነገር ወጣቱ አገር ውስጥ ባለው ጉዳይ ተስፋ የቆረጠ ነው። ለዚያውም በአንጻራዊነት ሰላም አለ የሚባልበት አዲስ አበባ ላይ ያለው ወጣት ማለት ነው። ሌላው አካባቢ ላይ ያለው ወጣት በምን ያህል መጠን ተስፋ ሊቆርጥ እንደሚችል አስቢው። አማራ ክልል ላይ ያለው፣ ትግራይ ላይ ያለው፣ አፋር ላይ ያለው፣ ኦሮሚያ ላይ ያለው፣ ሶማሊያ ላይ ያለው ወጣት በምን ያህል መጠን ተስፋ ሊቆርጥ እንደሚችል አስቢ። አሁን የጠቀስኩልሽ ቦታ ቤንሻንጉልን ጨምሮ ግጭት ያለባቸው ቦታዎች ናቸው። እንግዲህ እዛ ያለው ወጣት በምን ያህል መጠን ተስፋ ሊቆርጥ እንደሚችል አስቢ። በአንጻራዊነት ሰላምና መረጋጋት አለበት ተብሎ የሚታሰበው ከተማ ውስጥ አዲስ አበባ ላይ ወጣቱ በዚህ መጠን በኑሮ ተስፋ ቆርጦ ሩሲያ ሄዶ ለማያውቀው አገር ሊሞት፣ ለማያውቀው ሕዝብ ሊሞት ተዘጋጅቷል። ይሄ ተስፋ መቁረጥን የሚያሳይ ነው። የዚህን ወጣት ጉልበት፣ የዚህን ወጣት እውቀት የሚፈልግ ህዝብ ኢትዮጵያ ውስጥ አለ። የዚህን ወጣት እውቀቱን የሚፈልግ፣ ጊዜውን የሚፈልግ፣ ገንዘቡ ካለው ማለት ነው፣ ትንሽም ብትሆን እሱ ካለው እሱን የሚፈልግ ብዙ ህዝብ ኢትዮጵያ ውስጥ አለ። ይሄን ህዝብ ትቶ ለማያውቀው ሩሲያ ለሚባል፣ ራሽያ ለሚባል ህዝብ ሊሞት፣ ይሄ ሩሲያን ከመውደድ አይደለም፣ ሩሲያውያንን ከመውደድ የሚመነጭ አይደለም። ቅድሚያ እኮ እዚህ እናት አባት እኮ አለ እየተራበ ያለ፣ የዚህ ወጣት ጉልበት፣ እውቀት፣ ጊዜው የሚያስፈልገው ማለት ነው። ተስፋ ከመቁረጥ ብቻ ነው። እና አንድ የሚያሳየው ነገር ህዝቡ ተስፋ ቆርጧል። ተስፋ የቆረጠ ህዝብ መሆኑን የሚያሳይ ነው። ትውልዱ ተስፋ ቆርጧል። በቃ ሀገር ውስጥ ባለው ሁኔታ ተስፋ ማድረግ አልቻለም። ስለ ወደፊቱ ሲያስብ አስፈሪ ነገር ነው የሚታየው፣ ጨለማ ነው የሚታየው። እና ሩሲያ ሄዶ እኮ ተስፋ እኮ ኖሮት እኮ አይደለም። ሩሲያ ሄጄ እንዲህ አደርጋለሁ እኮ፣ ምን እንደሚሆን እኮ አያውቅም። ብቻ ግን እዚህ ኢትዮጵያ ውስጥ ሞቷል ይሄ ትውልድ እና ሩሲያ ውስጥ መወለድ ነው የፈለገው። ከዛ በኋላ ነው ያለውን ሁኔታ ገና የሚያውቀው። ሲያውቅ ነው ተስፋ ይሰጣል፣ ተስፋ አይሰጥም ሊል የሚችለው። እና የሚሄደው ሩሲያን ተስፋ አድርጎ እኮ አይደለም፣ እንዳልኩሽኝ ነው። በቃ ይሄ ትውልድ ኢትዮጵያ ውስጥ ሞቷል፣ ራሱን ገሏል። ለዚህ የተለያዩ ምክንያቶችን ልንገልጽ እንችላለን። ግን በቃ እዚህ ያለው ህይወት አክትሟል። እዚህ ያለው ህይወት ከዚህ ውጪ አይሆንም፣ አይመጥነው እና ሩሲያ ላይ ሄዶ እንደ አዲስ መወለድ ነው የፈለገው። እዛ ሞት ይኑር ምን ይኑር አያሳስቡ አያሳስቡ። እንግዲህ እንዲህ አይነት ትውልድ እየፈራ ነው። እንዲህ አይነት ትውልድ ነው እየፈራ ያለው እና ይሄ በጣም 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 ቁጭ አድርጎ የሚያነጋግር ጉዳይ ነው። እውነት ለመናገር ወጣቱ ሞቷል። በቃ ኢትዮጵያ ውስጥ ያለው ህይወቱን ገሏል። አሁን ሩሲያ ውስጥ ሄዶ መወለድና እዛ ካለ አዲስ ሁኔታ ጋር አዎንታዊም ይሁን አሉታዊ ከዛ ጋር መፋጠጥ ፈልጓል። ይሄ ተስፋ መቁረጥ ነው። ተስፋ መቁረጥ ነው። ስለዚህ አንድ የሚያሳየው ነገር ይሄ ነው። ሁለተኛ ለመንግስት ግልጽ ስድብ ነው። ግልጽ ስድብ ነው። ቋንቋ በግልጽ መንግስትን እየሰደበ ነው። ብልጽግናን አመጣለሁኝ ብሎ ራሱን ብልጽግና ብሎ ሰይሞ ለተቀመጠ መንግስት ይሄ ስድብ ነው። ተስፋ አናደርግህም ነው። ምንም ልታመጣ የምትችለው ነገር የለም ነው። አንተ ምናብ ውስጥ ነህ ነው። ሌላ ዓለም ውስጥ ነው ያለኸው። እውነታውን አታይም ነው። ይሄ ቅርብ ጊዜ እኮ ነው ጠቅላይ ሚኒስትሩ በሁሉም የሚዲያ አማራጮች በሙሉ ለህዝቡ ሲናገሩ እኮ የነበረው። ባለፈው ዕለት ያወራነው በሁሉም የመንግስት ሚዲያ ሬዲዮን ጨምሮ የተላለፈ ፕሮግራም እዛ ላይ እኮ ነው ከ3 ዓመት በኋላ በእርግጠኝነት ከበዛ እሱ ስንዴ ወደ ውጭ እንልካለን፣ ከ10 ዓመት በኋላ እየተባለ ሲነገር እኮ የነበረው፣ ስኬታቸውን ሲዘረዝሩት የነበሩት ከትላንት ወዲያ ነው እሱ። ይሄ ሁሉ ውሸት ነው። ይሄ ሁሉ ተስፋ ሊሰጠው አልቻለም ማለት ነው ወጣቱ። እሺ፣ ይሄ ስድብ ነው ግልጽ። ከዚህ ቀደምም አውርተነዋል። መንግስት የሚያወራው ነገር ባዶ ጆሮ ላይ ነው እያረፈ ያለው። ህዝብ ያየዋል፣ ይጠብቀዋል። ነገር ግን ቋንቋውን አይሰማውም፣ አያዳምጠውም። ምክንያቱም መንግስት ያለው ምናብ ላይ ነው፣ ተንሳፎ ነው ያለው፣ ከእውነታው በእጅጉ ርቆ ነው ያለው። ህዝብ መሪ ይህን ያክል ከተከታይ ሊርቅ አይገባም፣ ወይንም መንግስት ከህዝብ በዚህ መጠን ሊርቅ አይገባም። እንደ እብድ ወይንም ደግሞ ጤናማ እንዳልሆነ ሰው የመታየት እድሉ ሰፊ ነው። ከእውነታ በዚህ መጠን ሊርቅ አይገባም። ይህ ትክክለኛ እውነታ ነው። ትክክለኛ እውነታ ነው። ወጣቱ ተስፋ መቁረጥ ውስጥ ነው ያለው። እንኳን ስራ የሌለው እኮ አይደለም ኩርሱ የሚሰራ ወጣት ተስፋ የለውም። የሚሰራ ወጣት፣ ይሄ ሀገር ውስጥ ያለ እውነታ ነው። እንግዲህ ይሄን ትውልድ ሳትይዢ ነው። ወጣት እኮ ነው፣ ምርታማ እኮ ነው፣ ጉልበት ያለው እኮ ነው። ይሄን ትውልድ ሳትይዢ ምን አይነት ብልጽግና ነው ሊረጋገጥ የሚችለው? የትኛውን የህብረተሰብ ክፍል ይዘሽ ነው እድገት ብልጽግና ሊመጣ የሚችለው? ይሄ እኮ ነው። ሩሲያ ሄዶ ሩሲያ ውስጥ ካለ አዲስ እውነታ ጋር ለመፋጠጥ የቆረጠና እዚህ ያለውን ነገር የገደለ ወጣት ይዘሽ ነው እድገት? ይሄን ወጣት ይዘሽ ነው ብልጽግና? ሰው ላይ ነው መሰራት ያለበት። ይሄ ወጣት ላይ ነው መሰራት ያለበት። የመንግስት ስራ ውድቀት ማሳያ ነው ይሄ ሰልፍ። ይሄ ሰልፍ ግልጽማ እኮ ቢሆን ሀገር ነበር የሚሰለፈው። ይሄ እንደውም በተዘዋዋሪ መንገድ የሰማው ነው ያየነው ያ ብዙ ወጣት ማለት በግልጽ ቢሆን አስቢው ስንት ወጣት ይሰለፍ እንደነበር በግልጽማ ቢሆን ነው። የአብዛኛው ኢትዮጵያ ውስጥ ያለው ወጣት መገለጫው ያለበት ደረጃ ይሄ ማሳያ ነው። ለዛ ነው አይሽ ከእውነታው መራቅ አያስፈልግም። እውነት አሁን ስለ እድገት ስለ ብልጽግና የምናወራበት ጊዜ ላይ አይደለም። አሁን ላይ እድገትን ብልጽግና የሚያመጣው ትውልድ ስላለበት ሁኔታ ነው ማውራት ያለብን። ይህን ትውልድ ከዚህ ማውጣት ከቻልን በኋላ ነው እድገት ብልጽግና ልንል የምንችለው። መንግስት ግን እዚህ ውስጥ አይደለም። መንግስት አጀንዳው ሌላ ነው። አሁንም ማዕድ እናጋራ ነው እየተባለ ያለው የህዝብ አጀንዳ ነው ማዕድ ማጋራት። መንግስት ረጂ አይደለም፣ ረጂ አይደለም። መንግስት ተረጂን መቀነስ ነው አላማው። ሰው ወደ እርዳታ እንዳይወጣ ማድረግ ነው። መረዳት ያለበትን ሰብስባችሁ አምጡ እየተባለ መርዳት፣ ይሄ የመንግስት ስራ አይደለም። እንደማንረዳዳ ተረዳዱ መባል ማለት ነው። እና አንደኛው የሚያሳየው ነገር ያለውን ነባራዊ ሀቅ ነው። ወጣቱ ተስፋ ቆርጧል። ኢትዮጵያ ውስጥ ያለውን ህይወት ገሏል። ስለዚህ ሌላ ዓለም ላይ እንደ አዲስ መወለድ ፈልጓል። ይሄ ሀቅ ነው አንዱ የሚያሳየው ማለት ነው። ሁለተኛ ለመንግስት በግልጽ ስድብ ነው፣ ስድብ ነው። ወሬ ሁሉ የሰራኸው ነገር በሙሉ እኛ ላይ ጠብ የሚል ውጤት አላመጣም የሚል ግልጽ ማስጠንቀቂያ፣ ግልጽ ስድብ ነው። በዛ መልኩ ነው ያየሁት።
እነዚህ ወጣቶች ሩሲያ ሄደን እንዋጋ እዛም ብንሞት ይሻላል አይነት ነገር የሚናገሩት፣ መንግስትስ ምን አይነት፣ እነሱ ይሄ ነው አቋማችን ካሉ በኋላ ደግሞ ቅድም እንደተናገርከው ይሄ እንደዚህ ለሌላ ሀገር ሄዶ መዋጋት mercenary በዓለም አቀፍ ሕግ የተከለከለ ነገር ነው እና የዩክሬን ኤምባሲም እንደዛ ነው ያሉት። ይህንን ነገር ማቆም አልተቻለም ነው። መንግስት ለምንድን ነው ማቆም ያልቻለው? ችላ ብሎት ነው ጉዳዩን ወይስ እዚህ ላይ ምንም አይነት ነገር ማድረግ አልፈለገም ነው? ለምንድን ነው ያልቻለው?
የመንግስት ትኩረቱ ሌላ ቦታ ነው። እሱን ነው እኮ እያልኩኝ ያለሁት። ገዢዎች ሌላ ሌላ ዓለም ውስጥ ናቸው ያሉት። እነሱ የዜጎች ችግር ችግራቸው አይደለም። እነሱ ሌላ ሌላ የሆነ ዓለም ውስጥ ነው ያሉት። ከነባራዊ እውነታ በእጅጉ ርቀዋል። ምናብ ውስጥ ነው ያሉት ገዢዎቹ። ገዢዎቹ ምናብ ውስጥ ነው ያሉት። መቼ መሰለሽ ለዜጎች ትኩረት የሚሰጡት? ዜጎች ይሄንን ምናብ የሚያፈርስ እንቅስቃሴ ያደረጉ ጊዜ ያኔ ነው ገዢዎቹ የሚባንኑትና ትኩረታቸው ዜጎች ላይ የሚሆነው። ስለዚህ እኮ ጥሩ እኮ ምሳሌ ስለ ኦነግ ሸኔ ጠቅላይ ሚኒስቴሩ ሲያወሩ ወንጪ ላይ የምንሰራውን ፕሮጀክት እንቅፋት እየፈጠረ ነው እኮ ያሉት። ግን ኦነግ ሸኔ በዚህ ብቻ እኮ አይደለም ሲከሰስ እኮ የነበረው። ወንጪ ላይ ካለ ፕሮጀክት በላይ የሆነን የሰው ልጅ ሕይወት በማጥፋት በማፈናቀል የሚከሰስ ቡድን ነው። ግን ስለ ኦነግ ሸኔ ግን ሲያወሩ ግን ያወሩት ወንጪ ላይ የእነሱን ምናብ የሚነካ ሲሆን ያኔ እሱ ነው ትኩረት። ቦሌ መንድ አካባቢ ላይ ያለ አበባ ሲሰረቅ ያኔ ነው ትኩረት እንትን የሚለው እና የነሱ ምናብን ሊያፈርስ የሚችል የዜጎች እንቅስቃሴ ሲኖር ያኔ ነው ትኩረት ለዜጎች የሚሰጠው። ያኔ ነው አደባባይ ላይ ተወጥቶ ይሄን ነገር መቶ ሺዎች ሊያሳርድና ሊያስገድል ይችላል ረፉ ሊባል የሚችል። እና መንግስት አይሽ የራሱ ምናብ ውስጥ ነው ያለው እና እንዲህ አይነቱ ጉዳይ የመንግስት ትኩረት አይደለም፣ የመንግስት ትኩረት አይደለም እንጂ እኮ ይሄ ጥያቄ እኮ ያስነሳል። እንደው የሴኔጋል ምናልባት ጥሩ ምሳሌ ከሆነ አላውቅም። ሴኔጋል ላይ እንደዚህ አይነት የዩክሬን ኤምባሲ ይሁን እንደዚሁ አይነት ምልመላ ጀምሮ ለዚሁም በግልጽ አውጥቶ ነው ወዲያው ነው ምላሽ የሰጠው። መንግስት ምናልባት የሩሲያ መንግስት በግልጽ ስላላወጣ ይሆን ዝም ያለው አናውቅም።
ግን ቢሆንም እኮ መልሱ የሚያሳምን እኮ አይደለም አይደል? የሚያሳምን ነው። ለድጋፍ CV ተይዞ በሰልፍ አጥር ላይ ተሰልፎ ድጋፍ አለ እንዴ? አስፈላጊ ከሆነ አደባባይ ላይ ሰልፍ መውጣት ይቻላል። ኤምባሲ ድረስ CV ይዞ መሄድ ለድጋፍ ምንድን ነው የሚያስፈልገው? ደግሞ ዜጎቹ ዋናው ህዝቡ መንግስት ማመን ያለበት የራሱን ዜጎች አይደለም። በኢሜይል ደርሶናል፣ በሰው በሰው ደርሶናል። ሊሆንም የሚችለው እንደዛ ነው። በግልጽ አይደረግም፣ ወንጀል ነው። ይሄ መልስ መሰጠት ነበረበት እኮ አይደለም? ቢያንስ የሆነ አይነት ነገር መሰጠት ነበረበት። ግን ትኩረቱ አይደለም። መንግስት ትኩረት የሚሰጥሽ ምናቡን ስትነኪ ነው። የአንቺ እንቅስቃሴ የእሱን ምናብ የሚያፈርስ ከሆነ ያኔ ነው መንግስት አሁን ካለበት ምናብ ውስጥ፣ illusion ውስጥ ከዛ መውጣት የሚፈልግ አይደለም እና ፍላጎት ያለው አይመስለኝም። ለዛ ነው የዜጎች ጉዳይ ትኩረቱ አይደለም። እንዴ ይሄ ገና እኮ ሊሞት እኮ ነው የሚሄደው እኮ፣ ገና እኮ የሚሞት እኮ ነው የተሰለፈው። ለየትኛው የሞተ ወጣት ነው ትኩረት የተሰጠው ኢትዮጵያ ውስጥ? ትኩረት እንስጥማ ከተባለ ስንት ወጣት ሞቶ የለም እንዴ? ይሄ እኮ ገና አልሞተም፣ ገና ለመሞት የሚሄድ ነው። መሞቱም ይሁን አይሁን አይታወቅም፣ ላይሞትም ይችላል። የሞተ አለ አይደለም ትኩረት ያልተሰጠው፣ ትኩረት የተነፈገ፣ ያልታዘነለት ስንት ወጣት አለ አይደል? ስንት ህፃን አለ አይደል? ስንት ሴቶች አሉ አይደል? መቼ ለእነሱ ትኩረት ተሰጠ? የሆነ ውጪ ላይ የሆነ አደጋ ሲደርስ ትኩረት ይሰጣል እንጂ፣ አንድ መሪ ልደቱን ሲያከብር እንኳን ደስ አለ ይባላል እንጂ ለዜጋማ መች ትኩረት ተሰጠ? ትኩረት እኮ አልተሰጠም እኮ ለዜጋማ። ይሄ የአሁኑ ብልጽግና እኮ ለዜጎች ትኩረት የሚሰጥ እኮ አይደለም። አንዱ fail እኮ ያደረገበት ነገር ትኩረት አለመስጠቱ እኮ እና ገና ሊሞት ለሚሰለፍ እንዴት ትኩረት ሊሰጥ ይችላል? ለሞተ ትኩረት ካልተሰጠ። ስለዚህ የመንግስት ትኩረቱ አይደለም ይሄ ሰልፍ ወደ ራሽያ የሚሄድ ነው፣ ግልግል ነው። እንደውም የመንግስትን ምናብ የሚነካ የሚያፈርስ አይደለም። ምናልባት ይሄ ሰልፍ መንግስትን ተቃውሞ ቢሆን ኖሮ ዛሬ ትልቅ መነጋገሪያ ነበር፣ ትልቅ መነጋገሪያ ነበር። ምክንያቱም የመንግስትን ምናብ ስለሚነካ ማለት ነው። የመንግስትን ምናብ ስለሚነካ ማለት ነው። እና ትኩረት ይሰጠዋል ተብሎ አይታሰብም።
ወደ ያዝነው ጉዳይ ስንገባ በአማራ ክልል ቅድም መግቢያ ላይ እንደገለጽኩት በሰሜን ሸዋ ዞን ግጭት ተፈጥሯል። ከሸዋሮቢት ወደ ደቡብ ወሎ ዞን የሚወስደው መንገድ ላይ የአዲስ አበባ ደሴ መንገድ ሁላ ተዘግቶ እንደቆየ ነው መረጃዎች የሚገልጹት። ግጭቱ ተቀሰቀሰ የተባለበት አካባቢ ነዋሪዎች የሚገልጹት ምንድን ነው? ኦነግ ሸኔ ገብቶ በዜጎች ላይ ጥቃት እንዳደረሰ ነው የገለጹት። ከዚህ በፊትም ከተወሰኑ ዓመታት በፊት እንደዚሁ አይነት ተመሳሳይ ግጭቶች ይነሱ እንደነበረ ነው መረጃው የሚገልጸው። እና እስቲ እዚህ ላይ መጀመሪያ ያለህን አስተያየት ብትሰጠን።
መልካም። ጉዳዩን ከብልጽግና አውጥቶ ማየቱ ስህተት ነው የሚመስለኝ። በዚህ ጉዳይ ላይ ኦነግ ሸኔ ነው ምናምን ማለቱ ስህተት ነው የሚመስለኝ። ምክንያቱም ከቅርብ ጊዜ በፊት በመንግስት ደረጃ በኦሮሚያ ብልጽግና በኩል፣ በብሔራዊ ክልል መንግስቱ፣ በክልሉ መንግስት መስተዳደር በኩል ሲሰጡ የነበሩ መግለጫዎች ነበሩ። መቼም እሱን ላየ ሰው ይሄንን አሁን ከኦነግ ሸኔ ጋር ያገናኘዋል ብሎ ማሰብ የሚከብድ ይመስለኛል። ኦነግ ሸኔ እንኳን ነው እንኳን ቢሆን በእርግጠኝነት በተዘዋዋሪ የመንግስት እጅ እዚህ ውስጥ አይጠፋም፣ በእርግጠኝነት ማለት ነው። በሁለቱም በኩል የመንግስት እጅ አይጠፋም። እነዚህ አካላቶች አሁን እርስ በርስ ተፋጠው ያሉ አካላቶች ናቸው ግጭት እየገጠሙ ያሉት። በነገራችን ላይ ሰሜን ሸዋ ብቻ እኮ አይደለም፣ ሶማሊያ ላይ እንደዚሁ በሶማሊያና በኦሮሚያ ድንበር መካከል ግጭት አለ። ግጭት የሌለበት ቦታ የለም። ይሄ እዚህ ውስጥ ሁሉ የመንግስት እጅ አለ፣ የመንግስት እጅ አለ። እና ለእኔ የሚያሳየኝ ነገር ቅድም ያልኩትን አይነት ነገር ነው። በመንግስትና በገዢው ቡድንና በዜጎች መካከል የእይታ ልዩነት እንደተፈጠረው ሁላ ማለት ነው። አሁን እነዚህ በሁለቱም በኩል ያሉ ልሂቃኖች በማዕከላዊ መንግስቱ በኩል ተስፋ ቆርጠው የራሳቸውን አማራጮች እየወሰዱ ነው ያሉት። ምክንያቱም ማዕከላዊ መንግስቱ እዚህ ነባራዊ ሁኔታ ውስጥ አይደለም ያለው፣ ትኩረቱ ሌላ ቦታ ነው። ዛሬን ሲያስብ ተስፋ ሰጪ አድርጎ ነው የሚያስበው። ሌሎቹ ግን ዛሬን ሲያስቡ ስጋት ነው የሚታያቸው።
በማዕከላዊ መንግስት በኩል ስለ ነገ ሲያስብ ብልጽግና ነው የሚታየው። በእነዚህ በሚጋጩ አካላት መካከል ግን ስለ ነገ ሲያስቡ ግን የሀገር መበታተን ነው የሚያስቡ፣ የህልውና ስጋት ነው ፊታቸው ላይ ድቅን የሚለው እና ተለያይተዋል፣ ተለያይተዋል። ያ ነው ልክ ዜጎች ከመንግስት ጋር እንደተለያዩት አይነት ማለት ነው። እንደተለያዩት አይነት ልክ እነዚህም የተለያዩ መሆናቸውን ነው የሚያሳዩ። ልሂቃኑና መንግስት ተለያይተዋል። ማዕከላዊ መንግስቱ በጣም ተለያይተዋል። እነዚህ የክልል መንግስታትና ማዕከላዊ መንግስቱ ያምኑት ነበር፣ ተስፋ ያደርጉበት ነበረ። ነገር ግን በሂደት ግን ሲያዩት ተስፋ መስጠት የማይችል አካል ሆኖ አግኝተውታል። ስለዚህ የራሳቸውን ፍላጎት፣ የራሳቸውን ጥቅም በራሳቸው አማራጭ ለማግኘት የሚያደርጉት ጥረት ነው ግጭቱን የፈጠረው እንጂ እኮ ጉዳዩ እኮ የማዕከላዊ መንግስት ጉዳይ እኮ ነበር። ምክንያቱም ይሄ ነገር ሄዶ ሄዶ እኮ የብሔር ግጭት ሊያስነሳ እኮ ይችላል። እንዲህ ውሃ እኮ ሲወስድ አሳስቆ እኮ እንደዚህ አይነቱ እንቅስቃሴ እኮ ነው ተጀምሮ ነገ ከነገ ወዲያ የማንቆጣጠረው አይነት ነገር ውስጥ እኮ የሚከተል። የማዕከላዊ መንግስቱ ጉዳይ ነበር፣ ግን ማዕከላዊ መንግስቱ ይህንን ትቶታል። ሌላ ጉዳይ ላይ ነው ያለው። ስለዚህ እነሱ የራሳቸውን ፍላጎት፣ ጥቅም በራሳቸው አማራጭ የሚያስጠብቁበት አይነት ሁኔታ ውስጥ ገቡ። ለዛ ነው ግጭት እየተፈጠረ ያለው። ግጭት እየተፈጠረ ያለው ለዛ ነው። ሁለቱ ተግባብተው ሊመልሱት የማይችሉት ጉዳይ ነው። መድረክ እኮ አላቸው። አቶ አደም ፋራህ የብልጽግና ምክትል ፕሬዚደንት እንደነገሩን እኮ ከሆነ ክልሎች ግጭት በሚኖርበት ጊዜ ተገናኝተው የሚመካከሩበትና አማራጭ መፍትሄ ወልደው በጋራ እንቅስቃሴ የሚያደርጉበት አይነት platform የተፈጠረ ሁኔታ አለ ብለውናል እንደ ፓርቲ። ከዛ ሁሉ አልፎ ነው እንግዲህ ይሄ ግጭት ማለት ነው። ይሄ ግጭት ከዛ ሁሉ አልፎ ነው። ይሄ ከየት መጣ ካልሽኝ የመጣው በሌላ በምንም ምክንያት አይደለም። በሌላ በምንም ምክንያት አይደለም። በማዕከላዊ መንግስቱ ላይ ተስፋ ሲታጣ ነው። የማዕከላዊ መንግስቱ ተንሳፎ ያለ አካል ስለሆነ ነው። መሬት ላይ የወረደ አካል አይደለም። ቁጥጥር የለውም። ስለዚህ የራሳቸውን አማራጭ እየወሰዱ ነው ያሉት። በሱ ላይ መንጠልጠል አሁን የሚያዋጣ አይደለም። በሱ ላይ መንጠልጠል የሚያዋጣ አይደለም። ትላንትና ላይ የተፈጠረው እኮ ይሄ እኮ ነው። Passive የሆነ hope ወይንም ደግሞ ጥገኛ የሆነ ተስፋ ነው መንግስት በዜጎችም ላይ በልሂቃንም ላይ ሲፈጥር የነበረው። ጥገኛ የሆነ ተስፋ፣ እኔ አሻግራችኋለሁ የሚል፣ እኔን እመኑኝ የሚል ማለት ነው። Passive የሆነ የጥገኛ ተስፋ ማለት በራስሽ ላይ ሳይሆን በሌላ ግለሰብ ወይንም በሌላ ተቋም እንቅስቃሴ ላይ የተመሰረተ ተስፋ ሲኖርሽ ማለት ነው። ለውጡ ሲመጣ የነበረው ያ ነው። እኔ አሻግራችኋለሁ ነው የተባለው። ስለዚህ እኔን እመኑኝ ነው፣ ራሳችሁን ሳይሆን እኔን እመኑኝ ነው ተብሎ የነበረው። የኢትዮጵያ ሕዝብ ደግሞ ለረዥም ዓመታት በጭቆና ውስጥ፣ በገዢዎች ጭቆና ውስጥ የነበረ ስለሆነ፣ ነጻነት ያልነበረው ስለሆነ፣ በራሱ ማሰብ በራሱ መፈጸም እንደሚችል የማያስብ ስለነበረ፣ ፍላጎቱን ጥቅሙን የሚያስቡለት ገዢዎች ስለነበሩ፣ በራስ መተማመን የሌለው ስለነበረ ጥገኛ ሆነ። በጠቅላይ ሚኒስቴሩ ላይ ጥገኛ ሆነ። ጠቅላይ ሚኒስቴሩ ግን በሂደት በሂደት ግን ያን fail ነው ያደረጉት። ያንን ተስፋ ማምጣት አልቻሉም። የሆነ ነባራዊ ሁኔታውን ስታዩ ሁሉም ተመልሷል፣ ወደኋላ ተመልሶ ነው ያለው። እሳቸው ግን ነገ ላይ ናቸው። ዜጎች ልሂቃኖች ትላንትና ላይ ሲሆኑ፣ እሳቸው ግን ነገ ላይ ሆኗል። በዚህ መጠን ተራርቀዋል። ስለዚህ እሳቸውን ማን ይጠብቃል? አሁን ላይ ማን ሊጠብቅ ይችላል? ሁሉም የየራሱን አማራጭ ነው የወሰደው። ድሮም ጥገኛ ነበረ ተስፋው። ልክ እሳቸው ተስፋ መሆን እንደማይችሉ ሲያቅ የየራሳቸውን ፍላጎትና ጥቅም ለማስጠበቅ ሲሉ ግጭት ውስጥ ነው የገቡት። ስለዚህ እያንዳንዱ አገሪቱ ውስጥ የሚፈጠሩ ግጭቶችን ካየሽ ከዚህ የሚመነጭ ነው። ማዕከላዊ መንግስቱ ላይ የነበረ ተስፋ ከመጥፋቱ ጋር በተያያዘ ሁሉም የራሱን አማራጭ እየወሰደ ነው ያለው። በዚህ መሀል ዜጎች እያለቁ ነው። ከፊሉ ዜጋ ከነዚህ ልሂቃን ጋር ሆኖ እየተጋደለ ነው። ከፊሉ ቅድም እንዳልኩሽኝ ሩሲያ በር ላይ ተሰልፎ መውጣትን አማራጭ እያደረገ ነው ያለው። ከፊሉ ቤቱ ቁጭ ብሎ እየቆዘመ ነው ያለው። ይሄ ነው የሀገራችን ሁኔታ፣ ነባራዊ ሁኔታው ማለት። ስለዚህ እነዚህ ግጭቶች ለእኔ የሚያሳዩኝ ነገር በብልጽግና ውስጥ ያሉ የተለያየ አስተሳሰብ ያላቸው፣ የሚጋጭ አስተሳሰብ ያላቸውን ስብስቦች አንድ አድርጎ መምራት ይችል የነበረው ማዕከላዊ መንግስቱ በመትነኑና በመንሳፈፉ ምክንያት የሚፈጠር ግጭት ነው። ሁለቱን አንድ ሊያደርግ ሊያስማማ የሚችል አስተሳሰብ የለም። አቅምም ጠፍቷል። አሁን አቅምም ጠፍቷል። ትኩረቱ እዚህ ላይ አይደለም፣ ሌላ ዓለም ላይ ነው ያለው።
ሌላ ዓለም ላይ ነው ያለው ማዕከላዊ መንግስቱ። ስለዚህ ማዕከላዊ መንግስቱ በሚንሳፈፍ ጊዜ ይዟቸው የነበሩ በሱ ላይ ጥገኛ የሆነ ተስፋ ኖሯቸው የነበሩ አካላቶች በሱ ላይ ተስፋቸውን ሲጥሉ ወይም ደግሞ ተስፋ ሲቆርጡ እርስ በርስ ተፋጠጡ። ይሄ እርስ በርስ መፋጠጥ ነው ወደ ግጭት እየመራቸው ያሉት። ድሮም በውይይት ችግራቸው መፍታት የሚችሉ አይደለም። የሚቃረን ነገር አላቸው፣ ቅንነት የላቸውም። ቁጭ ብሎ ቢያወሩም የሚስማሙ አካላቶች አይደሉም። ስለዚህ ነገ ከነገ ወዲያም እንደሚፈጠር አይታወቅም። አድጎ አድጎ የት እንደሚሄድ አይታወቅም። ቅርብ ቦታ እኮ ነው። እዚህ ከአዲስ አበባ እኮ ብዙም ርቁ እኮ አይደለም። ይሄ አሁን የምንለው ግጭት መንደር ነው እየወደመ ያለ፣ እየተቃጠለ ያለው። አሁንም ቢሆን ትኩረት አልተሰጠውም። ሁሌም እዛ ቦታ ላይ ግጭት አለ። ሁል ጊዜም ግጭት አለ እዛ ቦታ ላይ። ሁሌም ትኩረት አይሰጠውም። ዜጎች ይሞታሉ፣ ያልፋል። እንደዛ ነው እየሆነ ያለው።
መንግስት ማለትም የሁለቱ ክልል መንግስቶች የአማራ ብልጽግናና የኦሮሚያ ብልጽግና ባወጡት መግለጫ ነው አሁን ይሄ ነገር ሊፈጠር የቻለው ማለት በምን ያክል ደረጃ ነው ማለት የሚቻለው? ምክንያቱም አንድ ግጭቶች በእንደዚህ አካባቢዎች እየተስፋፉ በመጡ ቁጥር ዜጋው ህዝብ ምንድን ነው ህዝቡ መንግስት ላይ ያለውን አሁንም የቀረውን አመኔታ የባሰ እየሸረሸረ አይሄድም ወይ? ይሄ ደግሞ እንዴት ነው እነዚህን ክልላቶች ሊጠቅም የሚችለው? ስለዚህ የአካባቢውን ሰላም አለማስጠበቅ አንድ ነገር ነው። እነሱ ደግሞ ተሳትፈውበታል ማለት ይቻላል ወይ?
የእነሱ ተሳትፎ ስለመኖሩ እንደው ቅድም ላይ መግለጫቸውን ነው የነገርኩሽ። ግን ይሄ ብልጽግናዎችም የሚክዱት አይደለም። አቶ አደም ፋራህ ከፋና ጋር በነበራቸው ወቅት ላይ እንደዚህ አይነት አመራሮች አሉ፣ እነሱ ላይ እርምጃ ወስደናል ብለዋል። ገና ያልተወሰደባቸው እንደሚኖሩ መገመት ይቻላል። ቅርብ ጊዜ ደግሞ የወጡትን መግለጫዎች ደግሞ ካሰብሽ እንደዚሁ አይነት ናቸው። ወደ ግጭት የሚያመሩ ጉዳዮች እንዳሉና ችግራቸውን በውይይት መፍታት አለመቻላቸውን የሚያሳይ ነበረ። ስለዚህ ምንም የእነሱ እጅ ያለበት ስለመሆኑ እሺ፣ ለምንድን ነው አንድ መግለጫ እንኳን ከመንግስት ማንሰማው? የክልሉ መንግስት ምን ሲል ሰምተናል በዚህ ጉዳይ ላይ? ምንም አላለም። የኦሮሚያ ክልል መንግስት ምን ብሏል? ትላንት ካለ ውጭ አሁን በዚህ ጉዳይ ላይ ምንም እያለ ያለው ነገር የለም። ስለዚህ ጉዳዩን ውጫዊ ማድረግ አያስፈልግም። በእነሱ ፍላጎት የሚመራ ጉዳይ ነው ብሎ መውሰድ የሚቻል ይመስለኛል። ለዛ የሚያበቁ በቂ ምክንያቶች አሉ። በቂ ምክንያቶች አሉ። ቦታው ራሱ ተጋላጭ ነው እንዳልኩሽ። ተጋላጭ ከሆነ፣ የተደጋገመ ከሆነ ቢያንስ የሚፈጠረውን ነገር እኮ መቀነስ እኮ ይቻላል አይደል? እዛ ቦታ ላይ ችግሩን እንግዲህ የፈታሽበትን መንገድ እኮ ማሰብ እኮ መሰረታዊ በሆነ አይነት መልኩ ችግሩን ካልፈታሽ ድጋሚ ግጭቱ ሊያገረሽ እንደሚችል ማሰብ ለማንም ከባድ አይደለም። ትላንት የነበረው አይነት ውድመት እንዴት አሁን ይፈጠራል? እንደዛ ከሆነ ትላንት አንድ መንደር ነው ያለቀው፣ ከተማ ነበር ያለቀው። አሁንም ይሄው ነው እየተፈጠረ ያለው ተመሳሳይ። ስለዚህ ይሄ ምንም ጥርጥር የሌለው ጉዳይ ነው። የመንግስት እጅ ያለበት ነው። በዜጎችና በመንግስት መካከል ያለውን እምነት ይሸረሽራል። እሱ አልቋል ኩልሱ እሱን አሁን ብዙም እንትን በቃ ያለቀ ጉዳይ ነው። እምነትማ ተሸረሸረ፣ ተሸርሽሮ አልቋል። እንኳን ዜጎች አይደለም እነዚህ የክልል መንግስታት በማዕከላዊ መንግስቱ ላይ ያላቸው እምነት ተሸርሽሮ አልቆ ነው አሁን ፊት ለፊት እየተጋጩ ያሉት። እንኳን ዜጎችማ እምነታቸው ተሸርሽሮ አልቆ መንግስትን መስማት ትተው ማለት ነው። ከፊሉ እንዳልኩሽን ከነዚህ የክልል መንግስታት ጋር በመሆን ጦርነት ውስጥ እየገባ ነው። የተለያየ ልሂቃን ጋር እየሆነ ጦርነት ውስጥ እየገባ ነው ያለው። ከፊሉ ደግሞ እንደ ሩሲያ አይነት ኤምባሲ አጥር ላይ እየተሰለፈ ነው ያለው። ከፊሉ ቁጭ ብሎ ቤቱ እየቆዘመ ነው ያለው። አልቋል። በመንግስትና በህዝብ መካከል ያለው እምነት ከዚህ በኋላ እንዴት ሊጠገን ይችላል ተብሎ ነው እንጂ የሚታሰበው የተሸረሸረ አይደለም። አልቋል። ተሸርሽሮ አልቋል። አሁን ላይ በመንግስት ላይ እምነት ቢኖር እነዚህ ሁለት አካላቶች ግጭት ውስጥ ባልገቡ እኮ ችግራቸውን በፓርቲ መዋቅር በመንግስትም መዋቅር መፍታት ይችላል። ያ አማራጭ እኮ ስላልሆነ እሱ አማራጭ አለመሆኑ እኮ የሚያሳየው በቃ በማዕከላዊ መንግስቱ ላይ እምነት የላቸውም ማለት ነው። እምነት የላቸውም ወይም ደግሞ ለእምነት የማይበቃ ሆኗል ማለት ነው። እንዳልኩሽም ትኩረቱ ሌላ ቦታ ነው። ትኩረቱ ሌላ ቦታ የሆነን አካል እንዴት ነው ልታምኙ የምትችይው? ቢያንስ እኮ መጀመሪያ ትኩረቱ ወደዚህ መምጣት አለበት አይደል? ትኩረት ሲሰጠው እኮ ነው አይደል? አሁን እኮ ማዕከላዊ መንግስቱ ይሄን ችግር ፍታ እኮ ማለት አላስፈላጊ እኮ እየሆነ እኮ አላስፈላጊ እየሆነ ነው ያለው።
ተሞክሯል እኮ። ይኸው እንግዲህ የአጣዬ እኮ ሰሜን ሸዋ እኮ፣ ሸዋሮቢት ከዚህ በፊት ግጭት የነበረበት ቦታ እኮ አንድም ቀን ትኩረት ተሰጥቶት አያውቅም። ምክንያቱም ምናልባት ይሄንን መንግስት ገዢው ቡድን፣ የማዕከላዊ መንግስት ላይ ያሉ ገዢ ቡድን ያለበትን ምናብ እየነካ ያልሆነ ስለሆነ፣ እሱን የሚያሳስበው ጉዳይ ስላልሆነ ትኩረቱ ሌላ ቦታ ነው። ትኩረት እንዲሰጠው ብዙ ጊዜ ተሞክሯል። ከባድ ሆነ። ትኩረት ሊሰጠው አልቻለም። ስለዚህ ዜጎች በቃ ለራሱ ትኩረት ለራሱ ምናብ ትተውት ከፊሉ እንዳልኩሽኝ ነው ጦርነት ውስጥ ገብቷል። የራሱን ፍላጎት፣ ጥቅም፣ ደህንነቱን ለማስጠበቅ ሲል፣ ፖለቲካዊ ጥቅሜን በኃይልም ቢሆን አስጠብቃለሁኝ ሲል ሁሉም በየፊናው እየተሯሯጠ ነው ያለው። በየፊናው እየተሯሯጠ፣ ይሄ እኮ ነው ትልቁ ችግር። ትልቁ ችግር እኮ ይሄ በየፊናው እየተሯሯጠ ያለውን አካል ማሰባሰብ የሚችል ማዕከላዊ መንግስት አጣ ነው። Vacuum ነው፣ ባዶ ነው መሬቱ ላይ ማለት ነው። ይሄንን ማድረግ የነበረበት ይሄ ኃላፊነቱ የሆነው አካል ተንሳፎ ነው ያለው። በራሱ ምናብ ውስጥ እየተንሳፈፈ ነው ያለው። እሱ ስለ ብልጽግና ነው እያወራ ያለው። ኢትዮጵያ አትፈርስም ነው የሚልሽ። በራሱ ምናብ ውስጥ ነው ያለው። ይሄንን መሬት ለማስያዝ ብዙ ጊዜ ተሞክሯል። መሬት ላይ ያለውን እውነታ እንዴ ብዙ ጊዜ ለመሳብ ተሞክሯል። የሚሆን ስላልሆነ ሰው ትቶት የራሱን አማራጭ እየወሰደ ነው ያለው እና የምን እምነት መሸርሸር ነው? አልቋል። እምነቱማ ተሸርሽሮ አልቋል እኮ። ከዚህ በኋላ ተሸርሽሮ በማለቁ የምንከፍለውን ዋጋ ነው የምንከፍለው። በመንግስትና በህዝብ፣ በመንግስትና በልሂቃን መካከል በተወሰነም ደረጃ ቢሆን መተማመን ያስፈልጋል። ሀገር እንደ ሀገር፣ ህዝብ እንደ ህዝብ እንዲቀጥል የምንፈልግ ከሆነ፣ ካልሆነ ግን ይሄ ግን ተሸርሽሮ ግን ካለቀ ዋጋ ነው የምንከፍለው። ግጭቶች ይኖራሉ። ግጭቶቹ ምክንያታቸው ይሄ ነው እያልኩሽ ነው። የሰው የህይወት ዋጋ እንከፍላለን፣ የንብረት ዋጋ እንከፍላለን። ወዴት እንደምንሄድም አናውቅም። በኋላ ምን ላይ እንደሚያበቃ አያውቅም። ለእኔ እኮ የምንከፍለው ብቻ እኮ አይደለም፣ እንደ ሰው ኩልሱ ለእኔ እኮ ትልቁ አደጋ ጭምር ማለት እንደ ሰው የምንሄድበትን አለማወቃችን እኮ በቃ ከሰብአዊነት ወርደናል ማለት እኮ። ወደዚህ ነው የምንሄደው ብለን እንኳን አለማወቃችን ከሰውነት እኮ መውረድ እኮ ነው። ሰው እንዲህ እንዲሆን አይደለም የተፈጠረው። እንስሳቶች ናቸው እንደዚህ የሚኖሩት። ጣፋንታቸው ተወስኖላቸው በዛ ጣፋንታ ብቻ የሚኖሩት እንስሳቶች ናቸው። የሰው ልጅ የራሱን ጣፋንታ የሚጽፍ ፍጡር ነው። በቃ ከዚህ ደረጃ ወርደናል። ወዴት እንደምንሄድ አናውቅም። ይሄ የእምነት መሸርሸሩ ውጤት ነው። ከዚህ በኋላ በሰው ህይወት በንብረት እስካሁን እየከፈልን የመጣ ነው በአይነትም በመጠንም ጨምሮ የምናይበት ጊዜ ነው የሚሆነው ማለት ነው። እና አሳሳቢው ነገር አሁን እንዴት እንጠግነው እኮ የሚለው ነው። እና እምነትማ ተሸርሽሮ አብቅቷል።
የብልጽግና ምክትል ፕሬዚደንት የሆኑት አደም ፈራህ ከፋና ጋር ባደረጉት ቆይታ ስለዚህ ጉዳይ መልስ ሲሰጡ ያውም ከዚህ በላይ ነበረ ታስቦ የነበረው፣ ከታስቦ ከነበረው አንጻር ይሄ በጣም የቀለለ ነው አይነት ንግግር ነበር የተናገሩት። እና ይሄ እዚህ አካባቢ ብቻ ሳይሆን አንተም ቅድም አንስተዋል፣ የተለያዩ ቦታዎች እንደዚህ አይነት ግጭቶች በጣም እየተደጋገሙ እየተስፋፉ ያሉበት ሁኔታ ላይ ነው ያለ ነው። እና መንግስት ለምንድን ነው ያቃተው እንደዚህ አይነት ግጭቶችን ለማስቆም ብለህ ታስባለህ?
መልካም። አንዱ አሁን አቶ አደም ፋራህ ያሉትን እሱ በደንብ መታየት ያለበት ነው። የታቀደልን ብዙ ነው፣ እንደውም ይሄ ውስን ነው ነው ያሉት እና አታካብዱት ነው የሚመስለው። በሌላ ቋንቋ አሁን ያለውን ነገር አታካብዱት። ምን አይታችሁ ነው? የታቀደውን ብታዩት ኖሮማ ይሄ እንደውም እንትን ትሉ ነበር እና ለመንግስትም እውቅና ትሰጡ ነበረ እኮ። በቃ ማለት ይሄ ሌላ ምናብ ውስጥ ስትሆኚ የምትሰጪው ምላሽ ነው። አይሽ እነሱ በቃ ሀገር እየታደጉ እንደሆነ ነው እያሰቡ ያሉት። ህዝቡን እየታደጉት እንደሆነ ነው እያሰቡ ያሉት። እንዴ ስንት ሰው እኮ አሁን እኮ ቁጥር እኮ ነው matter እኮ እያደረገ እኮ ያለው የሰውን ህይወት መሞት ለምደን ማለት ነው። እንዴት ነው አታካብዱት? ምን እናካብድ? ሰው ሲቃጠል አይተን አናካብደው? ሰው ሲሰቀል አይተን አናካብደው? ሰው ሲፈናቀል አይተን አናካብደው? ከማህፀን ውስጥ ከሆድ ውስጥ ሕፃን ልጅ ተጎትቶ ወጥቶ ሲገደል ይሄን አናካብድ? በሚሊየን ህዝብ ተራበ እየተባለን አናካብድ? እንዴ፣ በአጠቃላይ እኮ ኢትዮጵያ ውስጥ ለእርዳታ እኮ የተጋለጠው ከ20 ሚሊየን ህዝብ በላይ እኮ ነው። እሺ አናካብድ? ወጣቱ ተስፋ ቆርጦ እማያውቀው ዓለም ውስጥ ለመወለድ ሰልፍ ሲይዝ አናካብድ? ምንድን ነው የምናካብደው? ማለት ምን ሲሆን ነው ሊገርመን የሚገባው? ምን ሲሆን ነው ውስን አይደለም፣ አይ ይሄማ በጣም በዛ ልንል የምንችለው? ይሄ ውስን ይሄ በቃ አየሽ፣ ምናብ ውስጥ ናቸው እኮ የምልሽ ለዛ እኮ ነው። በጣም ርቀዋል፣ በጣም ርቀዋል። ከነገ ወዲያ ላይ ነው ያሉት እነሱ። እንደ እብድ ወይም እንደ ጤና የላቸውም እንዴ እንድትይ እኮ የሚያደርግሽ ይሄ እኮ ነው። መሪ በዚህ መጠን ከህዝብ ሊርቅ አይገባም። ማካበድ ነበረባቸው እሳቸው። ይሄ መልስ መሆን አልነበረበትም። መልስ መሆን አልነበረበትም። እንዴት ይሄ እኮ ውስን ነው። ምንድን ነው የቀረው? ሊሆን የሚችለው ነገር በሙሉ እኮ እየሆነ እኮ ነው። ከዚህ በኋላ እኮ መጠን እኮ ነው። በቃ ከዚህ በኋላ የሚቃጠለው ሰው መጠኑ ነው የሚጨምረው። ከዚህ በኋላ የሚሰቀለው ሰው መጠኑ ነው የሚጨምረው። ከዚህ በኋላ የሚወጣው ጽንስ መጠኑ ነው የሚጨምረው። የሚወድመው ንብረት መጠኑ ነው የሚጨምረው። በቃ ከዚህ በኋላ እኮ የመጠን ጉዳይ ብቻ ነው። እንዴት ነው ይሄ የማይካበደው? ይሄ እንዴት ውስን ነው ይባላል? ይሄ ሌላ ዓለም ውስጥ ስትሆኝ፣ ከነባራዊ ሁኔታ በጣም ስትርቂ የሚፈጠር ጉዳይ ነው። የሚፈጠር ጉዳይ ነው። ለምንድን ነው ይሄንን ማቆም ያልቻለው ካልሽኝ፣ እዚሁ ላይ ነው ትኩረቱ፣ እዚህ ላይ ስላልሆነ፣ የመንግስት ትኩረት እዚህ ላይ ስላልሆነ፣ ትኩረትሽ ያለበት ቦታ ላይ ነው አቅምሽ የሚውለው። ኩልሱ ልብሽ ባለበት ሀብት አለ። የመጽሐፍ ቅዱስ ጥቅስ የጠቀስኩልሽ፣ ትኩረትሽ ባለበት አቅምሽ እዛ ላይ ይውላል። መንግስት ትኩረቱ እዚህ ላይ ስላልሆነ አቅሙ ሌላ ቦታ ነው እየዋለ ያለው። ስለዚህ ያ አቅም እዚህ ቢውል ኖሮ ሊያስቀር የሚችለውን ነገር በሙሉ እንዳይቀር ነው የሆነው፣ እንዲስፋፋ ነው የሆነው። መንግስት ትኩረቱ እዚህ ላይ አይደለም፣ የዜጎች ህይወት ላይ አይደለም፣ የእነሱን የደህንነት ማስጠበቅ ላይ አይደለም፣ የእነሱን ኢኮኖሚያዊ ችግር መፍታት ላይ አይደለም። የራሳቸውን ግለሰባዊ ህልም ማሳካት ላይ፣ የራሳቸውን ህልም ማሳካት ላይ ነው ያሉት። ስለዚህ አቅማቸውን ሁሉ የሚያውሉት እዛ ላይ ነው። እንዴ፣ በብዙ ቢሊየን ብር ፕሮጀክት መናፈሻ ተሰርቶ አሁን ምግብ እናጋራ ይባላል። ይሄ እኮ በቃ ትልቅ ተቃርኖ እኮ ነው። ምግብ ማጋራት በጣም አስፈላጊ ጉዳይ ከሆነ ያ ፕሮጀክት እኮ ቆይቶ ምግብ ልናጋራው የሚገባውን የተረጂውን ህዝብ እንዳይረዳ ማድረግ ነበረብን እኮ። የሚቀድመውን ነገር እኮ አይሽ አያውቁትም ማለት ነው። እንዴት ነው ቀዳሚ ላልሆነ ነገር በቢሊየን የሚያወጣ ሰው እዚህ ጋር ምግብ አጋራሁኝ ሲልሽ ደግ ነው ሩህሩህ ነው ልትይ የምትችይው? በሱ ምናብ ውስጥ ካልሆንሽ በስተቀር ይህን ልትይ አትችይም። ዛሬ ላይ ካለሽ እውነታውን የምታይና እሱን መካድ የማትፈልጊ ሰው ከሆንሽ ይህንን እንደ ርህራሄ አታየው፣ እንደ ጤናማነትም ልትቆጥሪው አትችይም። እንደዛ ሊቆጠር አይችልም። ስለዚህ የትኩረት ጉዳይ ነው፣ የትኩረት ጉዳይ ነው። መንግስት ሌላ ቦታ ላይ ስለሆነ ሰው ተስፋ ቆርጦ ነው ያለው። ተስፋ ቆርጦ ነው። ትላንትናም ቢሆን ሰው የነበረው እምነት passive የሆነ hope ነው። Passive የሆነ ተስፋ ነበር። ጥገኛ፣ ጠቅላይ ሚኒስቴሩ ላይ የተጠጋ ትልቅ ስጋት ውስጥ ነበር ልሂቃኑ፣ ህዝቡ ለውጡ ከመምጣቱ በፊት ሀገር ምን ሊሆን ይችላል? ህዝብ ምን ሊሆን ይችላል? ይሄ የህዝብ እንቅስቃሴ የሚቀጥል ከሆነ ምን ሊወልድ ይችላል የሚል ስጋት ውስጥ ነበር። ያላማያውቁት ሰው ከኢህአዴግ ውስጥ ወጥቶ ኢትዮጵያን እንታደጋታለን ሲል ብሔሩን ሳያይ ሰው ብሔሩን ሳይ ያለፈ ታሪኩን ሳይገምት ንግግሩን ብቻ ሰምቶ ተስፋ ያደረገው ትልቅ ስጋት ውስጥ ስለነበረ እና passive ነበረ። የፈጠሩትም ተስፋ passive ነው፣ ጥገኛ የሆነ ተስፋ። ይሄ ደግሞ ኢትዮጵያኖች እንደዛ ነን ሁሌ።
ሁሌም እንደዛ ነን። ራሳችን ላይ አይደለም ተስፋ ያለን። ራሳችን ላይ ቢሆን ተስፋው ይሄ active hope የሚባለው ቢሆን ኖሮ ማለት ነው፣ ይሄ ሩሲያ ደጃፍ ላይ ተሰልፈው የምታየው አካል የራሱን ተስፋ ለማሳካት እንቅፋት የሆነበትን አካል ላይ ያነጣጥር ነበር። ሰልፉ እዛ አልነበረም የሚሆነው፣ 4 ኪሎ ቤተ መንግስት ላይ ነበር የሚሆነው፣ እዛ አጥር ላይ ነበር የሚሆነው። ኢትዮጵያኖች ግን ጥገኞች ነን። ጠቅላይ ሚኒስቴሩን አመንናቸው፣ ተስፋ አደረግንባቸው፣ አሻግራቸዋለሁ ሲሉን ያሻግሩናል አልናቸው። ይሄ ጥገኛ ተስፋ ነው። እሳቸው ላይ የተጠጋ ራሳችን ላይ ያለ አይደለም። እና በሂደቱ የሚፈልጉትን ሁሉ ሲያደርጉ አልጠየቅንም። ለምን አላልንም። ይሄ እኮ ይቀድማል አላልንም። ጠባቂ ነው የሆንነው። ጠበቅን ጠበቅን ጠበቅን። ግን ሀገሪቱ እየባሰባት እየባሰባት ከትላንት ወደ ከትላንት ወዲያ መሄድ ጀመረች። ግጭቶች በዙ። ራሳቸው ጠቅላይ ሚኒስቴሩ አደባባይ ላይ ወጥተው የራሳቸውን ዘመን ህወሓት ከነበረበት የመጀመሪያ ዘመን ጋር አነጻጸሩት። ለውጥ የለም አሉ። Passive የሆነ ይሄ ጥገኛ የሆነ ተስፋ ጠባቂ አድርጎት ነበር። የጠበቁት አካል እንደጠበቁት አላገኛቸው። ከባድ ስብራት ነው። ማንን ይመን ይሄ ህዝብ? በቃ ሁሉም የየራሱን አማራጭ መውሰድ ጀመረ። ወጣቱም በግለሰብ ደረጃ የራሱን አማራጭ፣ ቡድኖችም የየራሳቸውን አማራጭ ወሰደ። ሁሉም የየራሱን አማራጭ ሲወስድ ህግ ስርዓት የለም። ኩርሱ ግጭት ነው የሚኖረው። ግጭት ነው የሚኖረው። ህግን ስርዓትን የሚያስፈጽም የሁሉም ላይ የሁሉም የበላይ የሆነ ሁሉም ሊያምኑት የሚችሉት ተስፋ የሚያደርጉበት አካል ከሌለ ግጭት ነው የሚኖረው። የግጭቱ ምክንያት ሁሉ ይሄ ነው። የጠበቅነው ተስፋ ያደረግነው አካል እንደጠበቅነው አልሆነም። ጭራሽ ጥሎን ሌላ ዓለም ውስጥ ገባ፣ ሌላ ምናብ ውስጥ ገባ። መሬት ለማውረድ ቢባል ቢባል አልሆናል። አሁን ሁሉም የየራሱን አማራጭ ወሰደ። ግጭት በግጭት ሆነ። ነገ ከነገ ወዲያ ነገሮች በዚሁ የሚቀጥሉ ከሆነ ይባባሳሉ ይባባሳሉ። እንደዛ ነው የሚመስለኝ። የማይፈታው ለዛ ነው ትኩረቱ ይሄን መፍታት ያለበት አካል ትኩረቱ ሌላ ቦታ ነው። ስለዚህ ማን ይፍታው? እኔ አልፈታው። እኔን የሚያምነኝ የለም። እኔ በስልጣኑ የለኝም። ይህን ስልጣን የሰጠነው አካል ጥሎ ሌላ ቦታ ሄዷል። እሱን ማውረድ ደግሞ አልተቻለም። ና መሬቱን እየው ቢባል ሊያይ አልቻለም። ስለዚህ ማን ይፍታው? የሚፈታው ከሌለ ግጭቱ ይባባሳል። ወይንም መውለድ አለብን ማለት ነው።
ቀጣይ ጥያቄ የሚሆነው እሱ ነበረ። መፍትሄው ምንድን ነው የሚሆነው ብለህ ታስባለህ?
መፍትሄው ሊሆን የሚችለው ከዚሁ ችግሩን ከመረዳት ነው። አይሽ አሁን አማራጭ ያስፈልጋል። ይሄ ሩሲያ ደጃፍ ላይ የተሰለፈው ወጣት የራሱን ፍላጎት ጥቅም አደጋ ውስጥ ገብቷልና በኃይልም ቢሆን አስጠብቃለሁ ወይም ብሎ እየተሰባሰበ እየተደራጀ ያለ አካልና እየታጠቀ ያለውን አካል ሁሉም ተስፋ የሚያደርጉበት አንድ አካል መታደግ የሚቻለው አንድ ተስፋ የሚያደርጉበትን አካል በመፍጠር ብቻ ነው። በመፍጠር ብቻ ነው። ያ ጥረት አልሆነም። ያመንነውን አካል መሬት ማውረድ አልተቻለም። በቃ እሱ ተንሳፏል። ያ መንሳፈፍ ወዴት እንደሚወስዱ አይታወቅም። ንፋሱ ነው እጣ ፋንታውን የሚወስነው የእሱን። እኛ ግን እዚህ ጋር የራሳችንን እጣ ፋንታ መወሰን መቻል አለብን። ይሄንን ወጣት መውቀስ አንችልም። ምን ያድርግ? ከመሰለፍ ውጪ ምን ያድርግ? ማን ጋር ይጠጋ? አይሽ ልሂቁም እኮ የራሱ ፍላጎትና ጥቅም ላይ ሁሉ እንትን ብሎ እሱን ብቻ በማባረር ላይ እኮ ነው። ኢትዮጵያን እያሰበ ያለ እኮ የለም እኮ አሁን። ሁሉም የየራሱን ነው እያሰበ ያለው። ስለዚህ ምን ያደርግ ይሄ ወጣት፣ ግራ የገባው ወጣት? አብዛኛው የተሰለፈው የአዲስ አበባ ወጣት ነው። የአዲስ አበባ ወጣት ማለት በዚህ ብሔርተኝነት በጣም ጽንፍ በወጣበት የፖለቲካ ሁኔታ ውስጥ ስፍራ የሌለው ማለት ነው። አይሽ ማንንም መጠጋት የማይችል ማለት ነው። ተስፋ ለማድረግ እኮ አንዱ የሚያስፈልገው ነገር የምታምኘው ይረዳኛል ብለሽ የምታስቢው የህብረተሰብ ክፍል መሀል ስትሆኝ እኮ ነው አይደለም ተስፋ ማድረግ የሚቻለው፣ የሚረዳሽ እንዳለ ስታስቢ ነው። ኢትዮጵያዊ ተስፋ ማድረግ የሚችለው ኢትዮጵያ ውስጥ ሲሆን ነው። ምክንያቱም ኢትዮጵያውያን አሉ ከጎኑ፣ ይረዱኛል ብሎ ያስባል፣ ይረዱኛል ብሎ ያስባል። ከዚህ መራቅ እኮ የሚፈልገው እኔን የሚመስል የለም ሲል እኮ ነው። የሚጠጋው አካል የለም። ብሔርተኝነት ጽንፍ በወጣበት አገር ላይ የፖለቲካ ሁኔታ ውስጥ በስነ ልቦና በደም የተዳቀለ ህዝብ ስፍራ የለውም። ባይተዋር ነው። ምርጫው መጥፋት ነው፣ መሰደድ ነው። ሌላ ምን ሊሆን ይችላል? ምን ያርግ? ምን ያደርግ? ወይ ለዚህ ህዝብ ተስፋ መሆን ነው የሚያስፈልገው አይደል? ለዚህ ህዝብ ተስፋ መፍጠር ነው የሚያስፈልገው። እኔም ልረዳቸው እሞክራለሁ። ምንድን ነው የሚያደርጉት? በአስተሳሰብ ኦሮሞም አማራም ናቸው። በአስተሳሰብ ኢትዮጵያዊ ናቸው። በደም ኢትዮጵያዊ ናቸው። አንዱን መወገን አይችሉም። ነገር ግን አገሪቱ በብሔርተኞች ስትታመስ ምን ያድርግ? የኔ የሚለው ወገን ሲያጣ ምን ያድርግ? ባይተዋር ሲሆን ምን ያድርግ? አየሽ፣ ኢትዮጵያም ሩሲያም እኩል ሆኑበት። ሀገር የለውም ይሄ ህዝብ። ሀገር ነው ያጣው፣ ሀገር ነው ያሳጡት። ስለዚህ ለዚህ ህዝብ ተስፋ የሚሆን አካል ያስፈልጋል። እዚህ ህዝብ ላይ መፍረድ አይቻልም። እዚህ ህዝብ ፋኖ ይሁን የአዲስ አበባ ልጅ፣ ኦነግ ሸኔ ጋር ይግባ፣ እንዴት ብሎ ሌሎቹ እንኳን ምናልባት ይሄ ነኝ ብለው የሚያስቡት ነገር ስላለ እዛው በየራሳቸው በቡድን ሊሰባሰቡ ይችላሉ። ይሄ ምን ያደርግ? ምንም ሊያደርግ የሚችል አይመስለኝም። ይሄ ለዚህ ተስፋ የነበረው አካል እንዳልኩሽኝ ተንሳፏል። ስለዚህ ልሂቃኖች ሊያስቡበት ይገባል፣ ሊያስቡበት ይገባል። ይህን ችግር የተረዱ አካላቶች በደንብ በደንብ ሊያስቡበት ይገባል። አማራጭ ሊሆኑት ይገባል። አማራጭ ሊሆኑት ይገባል። ይሄንን ህዝብ ሊታደግ የሚችል ተስፋ መፍጠር መቻል አለባቸው። ተስፋ እንዲኖረው ማድረግ ያስፈልጋል። በነገራችን ላይ ተስፋ ሲኖር ነው እድገት የሚኖረው። ተስፋ ሲኖር ነው passion የሚኖረው። ተስፋ ሲኖር ነው የመቻል አቅም ሊገነባ የሚችለው። ምንም ተስፋ የለም ወይ የግጭቱ አካል ነው ሁሉ። ስለዚህ ይህን ችግር የተረዱ ሰዎች መሰባሰብ አለባቸው፣ መደራጀት መቻል አለባቸው። የተጠራሩ መገናኘት መቻል አለባቸው። ይሄንን የተፈጠረውን vacuum ሊሞላ የሚችል እንቅስቃሴ ማድረግ መቻል አለባቸው። አሁን ላይ የተንሳፈፈ ያለውንም አካል መውቀስ አይቻልም፣ አይሰማም፣ ጥቅም የለውም። ስለዚህ ራሳችን አማራጭ መውለድ ያስፈልጋል። በዚህ ወቅት ላይ ይሄንን ክፍተት ሊሞላ የሚችል አማራጭ መውለድ የፖለቲከኞች ስራ ነው። ፖለቲከኛን ፖለቲከኛ የሚያስብለው ወቅት ላይ ነው አሁን ላይ ያለ ነው ማለት ነው። በግለሰብ ደረጃ የሚንቀሳቀሱ ሰዎች አሉ። መሰባሰብ መቻል አለባቸው። ተሰባስበው ለዚህ ህዝብ አማራጭ መሆን ያለባቸው ይመስለኛል። ይሄ ነው መፍትሄው። ከዚህ ውጪ ሊሆን የሚችል አይመስለኝም። መንግስትንም መውቀስ አይቻልም። እየተንሳፈፈ ያለ አካል ነው። ግጭት ውስጥም የገቡ አካላቶችን ተዉ ተዉ ማለት አይቻልም። ምክንያቱም እንዳልኩሽኝ ነው፣ በቃ ችግሩ የሚፈታው በኃይል ነው ብለው አምነዋል። ሁሉንም አቻችሎ ሊያስቀምጥ፣ ጠረጴዛ ላይ ሊያኖር የሚችል ጉልበት አለው የምንለው አካል ጥሎ ሄዷል። Natural ነው፣ ሊሆኑ የሚችሉትን ነው እየሆኑ ያሉት። ከዚህ ውጭ ሊሆኑ አይችሉም። የህዝብን አቅም አስተባብሮ ቢቻል መንግስትንም ከሚንሳፈፍበት አየር አውርዶ መሬት ማስያዝ፣ እነዚህ ልሂቃንም ወደ ጠረጴዛ እንዲመጡ ጫና መፍጠር የሚችል ኃይል መፈጠር አለበት። ያ ኃይል እስካልተፈጠረ ጊዜ ድረስ በዚህ አሁን ባለንበት ወቅት ሊሆን የሚችለው ነገር ነው እየሆነ ያለው። መገረም ያለብን አይመስለኝም። ይህንን ነው የምለው ኩልሱ።
እሺ ቴዲ፣ በጣም ነው የማመሰግነው። እኔ ለዛሬ ያሉኝ ጥያቄዎች ጨርሻለሁኝ። የምትጨምረው ነገር አለ?
እኔም እንግዲህ ጨርሻለሁኝ። ሌላ ጊዜ በሌላ ርዕሰ ጉዳይ ይህንኑ ሀሳብ መልሰን ወይ እናነሳው ይሆናል በደንብ።
ነው። እሺ ተመልካቾቻችን፣ የዛሬ ቆይታችን ይህን ይመስል ነበረ። ፕሮግራሙን ከወደዳችሁት like እና share ማድረግ እንዳትረሱ። ጥያቄና አስተያየት ካላችሁም ደግሞ comment section ላይ ያስቀምጡልን። በሚቀጥለው ፕሮግራም እናየዋለን። እስከዛው መልካም ጊዜ።